ሰላም ውድ ቤተሰቦቼ እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን። በመጀመሪያ ሀገራችን ኢትዮጵያን ሰላም ፍቅር ይስጥልን እያልኩኝ ዛሬም እንግዲህ በተለመዱት በነሩታና በነአብርሽ መተናል። እንግዲህ ያው አነጋጋሪ ሆነዋል ማለት ነው። ዛሬ ቲክቶክ ላይ ቁጭ ብለው ነው ያደሩት። ግማሻቸው ሲላቀሱ፣ ግማሻቸው ሲሳደቡ እንግዲህ ምን ታረጉታላችሁ ብላችሁ ነው። እንግዲህ ምንም የማነች የቤቲ አድናቂው የቤቲ ደጋፊዎች ሲያለቅሱ ነው ያደሩት። የሩታ ደጋፊዎች ደግሞ ሲጨፍሩ ነው ያደሩት ማለት ነው። እንዴ ምን ሆናችሁ ነው እናንተ ግን ስነ ስርዓት አትይዙም እንዴ? ባልና ሚስት ልታፋቱ ነው እንዴ? የቤቲ ደጋፊዎች ማለት ነው። እኔ እውነቴን ነው የምናገረው። እሷም prank ተሆነ በማርያም እንዴት ትምራለች? እንዴት መሀላ ምን አመጣ እዚህ ጋር መሀላን ምን አመጣላችኋለሁ? እና ሩታዬ አልመጣችም እንግዲህ ወጥ አላለችም፣ አኩርፋ ነው ብሏል አብርሽ። እሷ አታኮርፍም። ዛሬ ከች ትለላችኋለች ወይም ነገ ማለት ነው። እና እንግዲህ ቤትዬ መጽናናቱን ይስጥሽ ብለናል። Prank ተሆነ ግን በማርያም ብለሽ ማርያም መቀለጃ አይደለችም። እሺ እዛው አንቺ በምቀልጅበት ቀልጅ እንጂ በማርያም በምንም ታምር ልቀልጅ አትችይም። ስለዚህ prank ም ተሆነ ማርያምን ማርያምን አትበይ ማለት ነው። ግን እውነት አይደለም ይሄ prank ነው። ይሄ ድራማ እየሰራችሁብን ነው። እና ድራማችሁን ደግሞ እንዲህ በተግባር እንትን እያላችሁ እና የሩታዬና የቤቲ አድናቂዎች አትጣሩ አትጣሩ። እንግዲህ ተሁለት ልከፍሉት ነው እንዲ አብርሽን፣ ኧረ እንዳሰነጥቁት እናንተ እኮ ጉድ ነው ዘንድሮ። የዘንድሮ ደግሞ የባሰ ነው። የሰው ፍቅረኛ ቀማለው ብሎ አይናውጣ አይናውጣ በማውጣት ኧረ ተው እንጂ ስነ ስርዓት ያዙ። እኛ እኮ ኢትዮጵያውያኖች በዚህ አይደለም ቤተሰቦቻችን ያሳደጉን ከምንድን ነው የመጣ ነው እንዴ? አንዷ ነግሬያችኋለሁ ባለፈው የሆነ እንደዚህ ሚዲያ ላይ ራሱ አረብ ሀገር ሄዶ የሚቆረቆር ልጅ እና ለሰዎች ተጋፋጭ የሆነ ልጅ አለና አንዷ ወደድኩ ብላ ከቤቱ አስጠልታ፣ እሱ ደግሞ ያው እንግዲህ ችግር ደርሶባት ነው ለችግረኞች የሚደርስ ነው። እህቷ ጠርታው ስትሄድ ልጅቷ ወድጄሃለሁ ብላ ሞታለሁ አሁን ህይወቴን አጠፋለሁ እያለች ከትናንት ወዲያ ራሱ ቪዲዮ ሰርቷል ማለት ነው። ሴቶች አይን አወጣችሁ፣ አይን አወጣ ኧረ በስመ አብ። ባህላችሁን አትርሱ እንጂ በየትም ብትሄዱ ሴት ልጅ ክብሯን ትጠብቃለች። በየትም ቦታ ብትሄዱ ክብሯን ጠብቃ ነው የምትኖረው ሴት ልጅ። እናንተ እኮ አበዛችሁት። በሚዲያ ላይ ወድሃለሁ እንዴ እናንተ ሆናችሁ እኮ ወንዶቹ፣ ኧረ ጉድ! ወንዶቹ ዛዳም ለምን ይኩሩ ለምን አይኩሩ ይኩሩ እንጂ እንዴ እናንተ እየሄዳችሁ እየጠየቃችኋት። በፊት እኮ እንደ ልጅ ተለማምጦ ነው ሴትን እንትን የሚላት። አሁን እኮ እናንተ መለማመድ ጀመራችሁ። እናንተ አሰዳቢዎች፣ ባለጌዎች እንዴ አበዛችሁት። እንዴ በቃ ሩታ እንዴ አፈቅራለሁ ብላ ከአዲስ አበባ ሄደች። እንግዲህ ተቀብሏታል። አንቺ ደግሞ ሩታን አይተሽ እኔንም ተቀበለኝ ነው እንዴ? ለሁለት ይሆነላቸው እንዴ? ልጁን ተውት እንጂ ጎድ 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 ጎድ። የሩታዬ አድናቂዎች ደግሞ በርቱ። የቤቲ አድናቂዎች ደግሞ አትቃጠሉ አትቃጠሉ። ለምንድን ነው ሩታን የምትወዷት እያላችሁ የምታወሩ ልጆች አላችሁ። እኛ በጣም ነው የምንወዳት፣ በጣም ነው የምንወዳት። ትትናዋና እርጋታዋ ነው የሚያስወድዳት፣ ሳቋ ነው የሚያስወድዳት። ምንም እንትል የሌለባት በመሳቅ ነው ሁሉን ነገር የምታሳልፈው። ያው ሲከፋትም ደግሞ በልቅሶ ማለት ነው። እንግዲህ ለዚህ ነው የምንወዳት። ሰምተሻል አዳሜ፣ ዝም ብለሽ እዚህ ጋ እየመጣሽ አብርሽን እወደዋለሁ እያልሽ አትነፋረቂ ማለት ነው። አታልቅሽ። ውሸቷን እኮ ነው ደግሞ እኮ እንባዋ አልመጣላት ብሎ እንደ አይኗን ጭምቅ ታደርገዋለች። ኧረ ጭማቅሽ ይቺ ሴት አሰዳቢ ባለጌ። አሁን አንቺ እንደው ባል እንኳን እንደው ብታገኝ እንደዚህ ተዋርደሽ በአደባባይ ትዳር ይዘሽ ልትኖሪ ነው። ክብርሽን ጠብቀሽ አትኖሪም እንዴ አንቺ ክብረ ቢስ። ጉድ እኮ ነው ዘንድሮ። ደግሞ ለምን ተሳደብሽ እንዳትሉኝ እውነቴን ነው የምሳደበው በትክክለኛው ነው እንዴ። አብርሽ ደግሞ ለምን በትህትና አልመለስክላትም? አመናጨካት እኮ እንደ እንትን አድርገህ እና ወንድማማቾቹን ደግሞ አታጣሩ ማለት ነው። አታጣሪ ሁላችሁም ደግሞ ሚዲያ ላይ ማነው የፍሌምን ጥፋተኛ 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 ነው፣ ግን ቢሆንም ያው ወንድሙ ስለሆነ የወንድሙን ክፋት አይፈልግም ማለት ነው። Prank ሆኖ ነው እንጂ እንደ እውነተኛ ቢሆን ኖሮ ይህንን ነገር አያቀርበውም ነበር። ለምን ወንድሙ እንዲጎዳ አይፈልግም። ስለዚህ አትንጣጡ እንደ ተልባ ማለት ነው። ልክ ተልባ ምን ሰርቶ ይብላ? እናንተ ሚዲያ ላይ እየተንጣጣችሁ ተልባ እኮ ናራው ዞረ። ጉድ እኮ ነው ዘንድሮ። ሚዲያ ላይ እኮ በስማም፣ ኧረ ወይኔ የማዳም ዋይፋይ እኮ ጉድ ፈላበት ዘንድሮ። ተንጣጣን እኮ በቃ ወተን በበበበበበ እኛ እኮ ደከመን። እኔ ለነገሩ እግዚአብሔር ይመስገን ቲክቶክ የሚባል አልገባም። ያው ሲለቀቅ ሲመጣልኝ ነው ከጓደኞቼ ቤት ስገባ እንጂ እኔ አልወድም ቲክቶክ። ምን በወጣኝ ስም ተከተክለዋል። እንዲህ ደግሞ ይህም ሰልችቶኛል እንኳን ቲክቶክ ውስጥ ገብቼ። ስለዚህ ተረጋጉ እህቶቼ፣ ተረጋጉ፣ አረጋጉት፣ አትጣሉ፣ አትጨቃጨቁ፣ አትደባደቡ። ሁሉንም በትዕግስት አሳልፉ ማለት ነው። የሩታዬ ቤተሰቦች ደግሞ በርቱ፣ ጠበቅ አድርጉ። ታው ሊድሯት ነው ወይ እየተባላችሁ ነው፣ እንድራት አለን። አሁን ሰርጉ ደግሞ ደርሷል። ምን ትፈልጋላችሁ? እና በጣም ደስ በሚል ሁኔታ ነው። ከዛ ሁለተኛው ቪዲዮ ጋር ስመጣ ደግሞ በሁለት ነው የመጣሁት። ትናንትና ደግሞ ሙቪ ማለት ነው፣ ሙቪ እናቱን ተሰናብቶ ወደ ሌላ ሀገር ሄዷል ማለት ነው። እንግዲህ የሄደበትን ሀገር አልተናገረም። ከተማዋን አሳያችኋለሁ ብሏል። ዛሬ ማታ ጠብቆ ግን እናቱን ጥሎ ሲሄድ እናትየዋም ቀል እያላት ወይኔ ወይኔ እናት ወይኔ እምዬ እምዬ እንዲህ ነች። እና እናት ልጇን ለመለየት ከብዷት እሱም ከብዶት ነበረ። ያው እንግዲህ ተለያይተዋል። ወደ አክስቶቹ ነው የሄዱት። በሰላም ተመለስ ብለናል ሙቢ፣ በሰላም ተመለስ ብለናል። ሙቢም እንግዲህ ወደ አክስቶቹ ሂዷል። አክስቱ ትድርሃለች፣ አክስቴ ትድረኛለች ብሏታል። እናትየዋ ደግሞ እኔ እያለሁ ብለዋለች። እኔ እያለሁ እናትህ በሕይወት አንተ እንዴት ሌላ ሰው ይድርሃል ብለዋለች። እምዬ እምዬ ለዘላለም ኑሪ ነው እና በጣም ነው ደስ የሚለው ማለት በቃ እንግዲህ ስንት አመት በ5 አመት ምናምን ተለይቶ እናቱን ያው እግዚአብሔር ሲፈቅድ ነው ሁሉም ነገር የሚስተካከለው እና በህይወት ታላችሁ ትገናኛላችሁ። አሁን እንግዲህ ያው በአብርሽ ምክንያት ነው እናቱን ጋር የተገናኘው። አብርሽ ጥሩ ነገር ነው የሚሰራው እኮ አብርሽ። አብርሽና ሩታን ለምን ወደዳችሁ፣ ለምን እንደዚህ ያደረጋችሁ የምትሉ ልጆች ጥሩ ነገር ስለሚሰሩ ነው የምንወዳቸው ማለት ነው። ጥሩ ነገር ስለሚያስተላልፉ ነው የምንወዳቸው ማለት ነው። ለራሳቸውም ብቻ ሳይሆን ለሰውም ጥሩ ነገር ስለሚሰሩ ነው የምንወዳቸው እና በአብርሽ ምክንያት ነው ሙቪም እናቱ ጋር ሊገናኝ የቻለው ማለት ነው። አሁንም እናቱ ጋር ነው፣ ግን አሁን የለም ማለት ነው። ወደ ክፍለ ሀገር ሄዷል። ከተማ ነች ከአዲስ አበባ የ4 ሰዓት መንገድ ብሏል። እንግዲህ የ7 ሰዓት መንገድ ነው በአጠቃላይ እና ብሏል። እንግዲህ ከተማ ውብ ከተማ ነች ብሏል። እንግዲህ እስቲ ብንገምት ራሱ እኔ ብገምት የ4 ሰዓት መንገድ ከተማ ወደ ኦሮሚያ ክልል ነች፣ ግን እኔ ገምቻታለሁኝ። እሱ ሲናገር እነግራችኋለሁ ማለት ነው ግምቴን። የ4 ሰዓት መንገድ እኔ አውቃታለሁ ከተማዋን። ስለዚህ ወደዛ ነው ሄደው ኦሮሚያ ክልል ውስጥ ነች ማለት ነው። እንግዲህ ያው እሱም ይመጣል በዛሬ ማታ ከአክስቶቹ ጋር አክስቶችን አስተዋውቃችኋለሁ ብሏል። ጠብቁ ማለት ነው። እኛ ለመጠበቅ ለመስማትና ለመፈትፈት አንደኛ ነን። የማዳም ቅመሞች ምን ቸግሮን ምን አተን? ስለዚህ ውድ ቤተሰቦቼ ቪዲዮውን ግን share ም አታደርጉልኝም አታውልኝም። እኔ ዞራለሁ እናንተ አትመጡም። ግን ያው ተወቅሳችኋል። እየመጣችሁ like እና share አድርጉልኝ ማለት ነው። ያው እንግዲህ እንደለመዳችሁ ተወደዳችሁ share like እያደረጋችሁ አበረታቱኝ እላችኋለሁኝ። እና ሙቪም በሰላም ተመለስ ብለናል። በሰላም ከምትወዳት እናትህ ይቀላቅለ ብለናል። አክስቶቼን አግኝተህ እንግዲህ ከአክስቶቼም ጋር ዘና ብለህ ከእናትህንም መልእክቷን አድርሰህ በሰላም ተመለስ ብለናል። ላው እናት እናት ነች እምዬ በምንም የማትለወጥና ውድ ቤተሰቦቼ እና የሩታዬን ቤተሰቦች እየገባችሁ እስቲ እንደ አንድ ሰሞን መጣ መጣ ብላችሁ ነበር። ምን አድርጊያችሁ ነው? አሁን ደግሞ ጠፍታችኋል። እስቲ እየገባችሁ share like አድርጉ። እናንተ ደግሞ የማዳም ቅመም፣ የረ እኛ የማዳም ቅመሞች አይደለንም፣ የራሳችን ቅመሞች ነች። ፈንትዬ ተይ እንጂ አንቺ ሁልጊዜ ስትገቢ የማዳም ቅመሞች ትላለሽ። የራሳችን ቅመሞች ነን፣ የምዬ ቅመሞች ነን፣ የኢትዮጵያ ቅመሞች ነን እኛ እንጂ የማንም ቅመሞች አይደለንም። ስለዚህ የኢትዮጵያ ቅመሞች፣ የራሳችን ቅመሞች እየገባችሁ share like እያረጋችሁ አበረታቱኝ እላችኋለሁኝ። እና ውድ ቤተሰቦቼ ቪዲዮዬን ከወደዳችሁ share like እያረጋችሁ አበረታቱኝ። Comment አስተያየት ደግሞ አስቀምጡልኝ። ክብብ ያለው ማለት ነው ይባላል እንግዲህ ሩታዬም ዛሬ ወይ ነገ እንጠብቃለን። ሩታዬ ብቅ ብለሽ መልስ መስጠት አለብሽ። እኛ በጉጉት እየጠበቅንሽ ነው። ስለምንወድሽ ያው ተወዳታላችሁ እየተባለ ነው። አሁን እንወድሻለን፣ በጣም በጣም ነው የምንወድሽ። ለምን? ጥሩ ነገር ስለምትሰሪ፣ መልካም ነገር ስለምታስተላልፊ ነው የምንወድሽ። ልጆቹ ሊያብዱ ነው እንግዲህ እና እንወድሻለን። ስለዚህ ነው መጣ በመጨረሻው ሊለፈልፍ ይሄ ልጅ ሊሄዱ ነው እንዴ? ተሄዱልኝና ተገላገልኩኝ። ተገላገልኩ ይባላል። ተገላገልኩኝ ይባላል። እንግዲህ ጀመሩ በሉቸው። ደህና ሁኑልኝ። አመሰግናለሁ ስለምትከታተሉ።